የተወደዳችሁ ቅዱሳን፣ እግዚአብሔር አምላክ ከዘላለም እስከ ዘላለም የተመሰገነ ይሁን። ዛሬ እንግዲህ በመዝሙር 30 ማለት በቅንፍ 30 ቁጥር 1 ላይ የተጻፈውን ሀሳብ አንስተን የምንነጋገርበት ጊዜ ነው። ዛሬ ለእናንተ የከበረ መልእክት፣ ከመንፈስ ቅዱስ የሆነ መልእክት ይኖረናል። ይህንን መልእክት እንግዲህ በማስተዋል ሆናችሁ እንድትከታተሉ ላሳስብ እወዳለሁ። በድጋሜ እግዚአብሔር አምላክ የተመሰገነ ይሁን። ጆሮአችንን አንቅተን ልባችንንም በማንቃት ይሄን መልእክት ብንሰማ እግዚአብሔር በዚህ መልእክት ይጎበኘናል፣ እንደገና ይዳስሰናል፣ እንደገናም ያጽናናናል። እግዚአብሔር አምላክ የተመሰገነ ይሁን። እኔ ያጽናናኝን የተናገረኝን መልእክት ነው ወደ እናንተ ይዤ የመጣሁት። በዚህ መልእክት በብዙ እግዚአብሔር ያበረታኝ ነበረ፣ ይባርከኝ ነበረ፣ ያጽናናኝ ነበረ። እግዚአብሔር አምላክ ስሙ ይባረክ። እንግዲህ ሐሳቡ እንዲህ የሚል ነው። አቤቱ ተቀብለኸኛልና ጠላቶቼንም ደስ አላሰኘህብኝምና ከፍ ከፍ አደርግሃለሁ ብሎ ይናገራል። አዲሱ ትርጉም ደግሞ ምን ይላል? እግዚአብሔር ሆይ ከታች አንስተኸኛልና ጠላቶቼም በላዬ እንዳይደሰቱ አድርገሃልና ከፍ ከፍ አደርግሃለሁ ብሎ ይናገራል። እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን። ስምህ በሰማይ በምድር ይባረክ። አቤቱ ጌታ እግዚአብሔር አባት ሆይ በዝማሬው እንደባረከን በቃል ደግሞ እንድትባርከን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ ለልባችን ተናገረን፣ እኛም እንሰማሃለን። በዚህ ዘመን ጌታ ሆይ አንተን ብቻ ተስፋ በማድረግ እንድንቆም፣ እግዚአብሔር አምላክ አንተን ተስፋ በማድረግ ጌታ ሆይ በስፍራችን በቦታችን ሆነን አንተን እንድንጠብቅህ እንድትረዳን እኔ ጸልያለሁ። ክብርና ምስጋና በሰማይና በምድር ለአንተ ይሁን። ጌታ ሆይ ይሄ መልእክት ወደ ቅዱሳን እነሆ ጌታ ሆይ ቃልን ሊሰሙ ለሚፈልጉ ሁሉ እንዲደርስ በናዝሬቱ በኢየሱስ ስም እጸልያለሁ። ክብር፣ ምስጋና፣ ታላቅነት ሁሉ ከዘላለም እስከ ዘላለም ለስምህ ይሁን በኢየሱስ ስም አሜን። እግዚአብሔር ይባረክ ወገኖች ሆይ። እግዚአብሔር ሆይ ከታች አንስተኸኛልና ጠላቶቼም በላዬ እንዳይደሰቱ አድርገሃልና ምን እልሃለሁ አለ፣ ከፍ ከፍ አደርግሃለሁ ብሎ ሲናገር እንመለከታለን መዝሙረኛው ዳዊት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከታች የሚያነሳ አምላክ ነው። ክብር ለእግዚአብሔር ይሁን። በእርግጥ መጽሐፍ ቅዱሳችን እንደሚያስተምረን ጌታችን ኢየሱስ ክርስቶስ እኔና እናንተን ለማዳን በመጣ ጊዜ በሰማያዊ ስፍራ እንዳስቀመጠን የእግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ወገኖቼ ሆይ ይናገረናል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ምክንያቱም በኤፌሶን መጽሐፍ ምዕራፍ 2 ላይ ሄደን ስንመለከት ቁጥር 4 እንዲህ ብሎ ይናገራል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጸግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። ከእርሱ ጋር ምን አደረገን? አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ብሎ ይናገራል። ማስነሳት ብቻ አይደለም፣ ከእርሱ ጋር ምን አደረገን ይላል የእግዚአብሔር ቃል፣ አስቀመጠን ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ይህ የሆነው ከምን የተነሳ ነው ብለን ስንል ከወደደን ከትልቅ ፍቅሩ የተነሳ ነው። በበደላችን ሙታን እንኳን በሆንን ጊዜ ብሎ የእግዚአብሔር ቃል ይነግረናል። የምሕረቱ ባለጸግነት ወገኖቼ እጅግ የሚያስደንቅ፣ እግዚአብሔር ይሄንን ያደረገው እንዲሁ ወዶን ነው። ከወደደን ከትልቅ ፍቅሩ የተነሳ ምንም እርሱን ያስገደደው ነገር የለም። እግዚአብሔርን ማስገደድ የሚችል ደግሞ ማንም የለም። እግዚአብሔር አምላክ ነው። እግዚአብሔር እግዚአብሔር ነው። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ ከልጁ ከኢየሱስ ጋር ሕይወትን ሰጠን። እንደገና ደግሞ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከማን ጋር አስቀመጠን ይላል? ከእርሱ ጋር አስቀመጠን። ስለዚህ ጌታ ኢየሱስ ክርስቶስን ያመንን ቅዱሳን በሙሉ ወገኖቼ ከእርሱ ጋር ተነስተናል። ከእርሱ ጋር በሰማያዊ ስፍራ ተቀምጠናል። ምንም እንኳን ወገኖቼ በማይመች የህይወት መስመር ውስጥ እንኳን ብንሆን፣ በኑሮ ውጣ ውረድ ውስጥ እንኳን ብንሆን ወገኖቼ፣ በአጣብቂኝ ህይወት ውስጥ የምንመላለስ እንኳን ብንሆን ወገኖቼ ሆይ፣ ከወደደን ከትልቅ ፍቅሩ የተነሳ ወገኖቼ ሆይ ከእርሱ ጋር ሕይወት ሰጠን፣ እንደገናም ደግሞ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን ብሎ ይናገራል። እና አድራሻችን ሰማያዊ ነው ወገኖቼ። በሰማያዊ ስፍራ ተቀምጠናል፣ ከእርሱ ጋር ተነስተናል። የምንኖረው ወገኖቼ ሆይ በምን ሕይወት ነው ስንል በትንሣኤ ሕይወት ነው። እግዚአብሔር የተመሰገነ። በዚህ ደስ ሊለን ይገባል ወገኖቼ። በሰማያዊ ስፍራ ተቀምጠናል። ኢየሱስን ያመንን በሙሉ የግል መድኃኒታችን አድርገን የተቀበልን በሙሉ ወገኖቼ ሆይ፣ የሕይወታችን ጌታና መድኃኒት ያደረግን በሙሉ ወገኖቼ ከክርስቶስ ጋር ተነስተናል። ከክርስቶስ ጋር በሰማያዊ ስፍራ ተቀምጠናል። እግዚአብሔር ከዘላለም እስከ ዘላለም የተመሰገነ ይሁን። ይሄ በራሱ ሊያጽናናን የሚገባ እውነት ነው ወገኖቼ። እግዚአብሔር ያደረገው እውነት፣ እግዚአብሔር ብቻውን የፈጸመው እውነት፣ በክርስቶስ በኩል ለእኛ የፈጸመልን እውነት ነው፣ ያደረገልን ወሮታ ነው። ስለዚህ ወገኖቼ በዚህ ቃል እንጽናና። በሰማያዊ ስፍራ ተቀምጠናል፣ ተነስተናል ከክርስቶስ ጋር። እኛ ጋር ያለው ወገኖቼ የትንሣኤ ሕይወት ነው፣ የድል ሕይወት ነው። ከእርሱ ጋር የመቀመጥ ሕይወት ነው። የለቅሶ ሕይወት አይደለም። የመቃብር ሕይወት አይደለም። የተስፋ መቁረጥ ሕይወት አይደለም። ነገር ግን እዚህ ቦታ ላይ እንደምንመለከተው ዳዊት እግዚአብሔር ሆይ ከታች አንስተኸኛልና ጠላቶቼም በላዬ እንዳይደሰቱ አድርገሃልና ከፍ ከፍ አደርግሃለሁ ብሎ ይናገራል። ከታች ምን ብለኸኛል? አንስተኸኛል። እግዚአብሔር አምላክ የተመሰገነ ይሁን። እና ይሄንን ነው ዛሬ ላብራራላችሁ የምፈልገው። መጽሐፍ ቅዱስ ከኤፌሶንም ባሻገር ወገኖቼ በላይ ያለውን አስቡ በምድር ያለውን አይደለም ይለናል። እዚህ አንድ ቃል ልጨምርላችሁ ፈልጋለሁ። በላይ ያለውን አስቡ በምድር ያለውን አይደለም። ሞታችኋል፣ ሕይወታችሁም ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ ሲገለጥ ከእርሱ ጋር በክብር አብራችሁ ትገለጣላችሁ ብሎ ቆላስይስ ምዕራፍ 3 ቁጥር 1 እስከ 4 ላይ ይናገራል። ከኤፌሶን ጋራ እንድታያይዙት ስለምፈልግ ነው። በላይ ያለውን አስቡ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ ብሎ ይናገራል። ከክርስቶስ ጋር የተነሳ ሰው ወገኖቼ ምንም በማይመች የህይወት መስመር ውስጥ እንኳን ቢሆን ሁልጊዜ በላይ ያለውን ሊያስብ ይገባል። በምድር ያለውን አይደለም፣ በላይ ያለውን። ከማን ጋር ከተነሳችሁ? ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ብሎ ይናገራል። ሞታችኋል፣ ሕይወታችሁም ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ወገኖቼ ከእርሱ ጋር በክብር እንገለጣለን። ከክርስቶስ ጋር እንደተነሳ ያመነ ሰው ሁልጊዜ በላይ ያለውን ያስባል። እግዚአብሔር የተመሰገነ። የዚህ ምድር ኑሮ አይመችም። የድንኳኑ ኑሮ ወገኖቼ መቃተት አለበት፣ ምጥ አለበት፣ ፈተና አለበት፣ ውጣ ውረድ አለበት። ነገር ግን ስራችንን የሰራልን ኢየሱስ በአብ ቀኝ ስላለ ከክርስቶስ ጋር የተነሳ ማንኛውም ክርስቲያን በላይ ያለውን ሊያስብ ይገባል። በላይ ያለውን ስናስብ በክርስቶስ ቀኝ እንደተቀመጥን ከእርሱ ጋር እንደተነሳን እናስባለን። ያን ጊዜ ልባችንን ሐሴት ይሞላዋል። የዚህ ምድር ኑሮ ወገኖቼ አያባክነንም፣ አያስለቅሰንም። ውጣ ውረዱ ወገኖቼ ልባችንን አያዝለውም። እግዚአብሔር የተመሰገነ ይሁን። ስራችን ተፈጽሟል። አድራሻችን በላይ ነው ወገኖቼ ሆይ ሃሌሉያ አሜን። በላይ ያለውን አስቡ። ከክርስቶስ ጋር ከተነሳችሁ አለ ኢየሱስ ጌታ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ብሎ ይናገራል። ቋቱ ቢሞላ ባይሞላ ወገኖች የምድር ነገር የምድር፣ በላይ ያለውን ያሰበ ሰው ግን ሁልጊዜ በጌታ ደስተኛ ነው። እግዚአብሔር የተመሰገነ ይሁን። እና እንግዲህ ጳውሎስ በተለያየ የመልእክቱ ክፍል ይህንን ነግሮናል። በሰማያዊ ስፍራ መቀመጣችን፣ ከክርስቶስ ጋር መነሳታችንን፣ በላይ ያለውን ማሰብ እንደሚገባ፣ በክብር የምንገለጥ መሆኑ ነግሮናል። ዳዊት ደግሞ እዚህ ጋር ምን ይለናል? እግዚአብሔር ሆይ ከታች አንስተኸኛልና አለ። ጠላቶቼም በላዬ እንዳይደሰቱ አድርገሃልና ከፍ ከፍ አድርገሃል። ምን ለማለት ነው ዳዊት ይህንን ያለው? ከታች አንስተኸኛልና። እግዚአብሔር የተመሰገነ ይሁን። እንዳልኳችሁ ወገኖቼ አድራሻችን በላይ ቢሆንም ወገኖቼ ከክርስቶስ ጋር የተነሳን ቢሆንም በአብ ቀኝ የተቀመጥን እንኳን ቢሆንም ወገኖቼ አንዳንድ ጊዜ ወደ ታች የሚወስደን ነገር አለ። የህይወት ውጣ ውረድ፣ የኑሮ ፈተና፣ የኑሮ ያለመመቻቸት ጉዳይ፣ የሰልፍ ጉዳይ፣ የግፊያ ጉዳይ ወገኖቼ ሆይ በምድር ስንኖር ህይወት ብርቱ ሰልፍ ነው። ብዙ መገፋፋት አለ፣ መናናቅ አለ ወገኖቼ። ወንድም ወንድሙን ካለመውደዱ የተነሳ በወንድሙ ላይ የተነሳ ወንድሙን ሊገፋ የሚችልበት ሁኔታ ብዙ አይነት በዚህ ዘመን ወገኖቼ ፍቅር የቀዘቀዘበት ጊዜ ከመሆኑ የተነሳ አንዱ ሌላውን የሚቀበልበት ጊዜ አይደለም። መጽሐፍ ቅዱስ እግዚአብሔር በክርስቶስ እንደተቀበላችሁ እርስ በእርሳችሁ ተቀባበሉ ብሎ የሚናገር እንኳን ቢሆን ዛሬ ግን እንዲህ አይነት ነገር ካለመኖሩ የተነሳ ሰዎች ራሳቸውን የሚወዱ በጢሞቴዎስ መጽሐፍ ላይ እንደሚናገረው ከመሆናቸው የተነሳ ሁሉ ሰው ጳውሎስም እንዳለው የየራሱን ይፈልጋል የክርስቶስን አይደለም እንደሚል ወገኖቼ ሆይ ሰው የራሱን ከመፈለጉ የተነሳ ራሱን ደስ ለማሰኘት ካለው ናፍቆት የተነሳ አጠገቡ ያለውን ወንድም በብዙ ሊጠላ ይችላል፣ ሊገፋ ይችላል፣ የተለያየ ነገር ሊያመጣ ይችላል። ዓለም ትጠላለች፣ ሰይጣን ያሳድዳል። ከዚህ የተነሳ አንዳንድ ጊዜ ወገኖቼ በህይወት ውጣ ውረድ ውስጥ በምንሆንበት ጊዜ ስራ በማጣት ሊሆን ይችላል፣ በመገፋፋት ሊሆን ይችላል፣ በብዙ አይነት በማይመች ሁኔታ ውስጥ በምንሆንበት ሰዓት ከታች የሆንን ይመስለናል። Position ኣችን በላይ እንኳን ቢሆን ክርስቶስ ያደረገልን ነገር በላይ ሆኖ ሳለ በታች ያለን እስከሚመስለን ድረስ የምንሆንበት ሁኔታ አለ ወገኖቼ። ነገር ግን በዛም ሁኔታ ውስጥ እንኳን ብንሆን እግዚአብሔር ከታች ያነሳል። ዳዊት ሊለው የፈለገው ይሄ ነው። በዳዊት ሕይወት ውስጥ ብዙ ውጣ ውረድ አልፏል። ሳኦል ወገኖቼ ዳዊትን አሳዷል። በአእላፋት መካከል እንኳን ቢሸሸግ እኔ ከዛ አወጣዋለሁ ብሎ ወገኖቼ ሆይ ቆቅ አዳኝ ቆቅ አዳኝ የሆነ ሰው ቆቅን እንደሚያድን ዳዊትን እንደ ቆቅ አድኖታል። ከዚህ የተነሳ ዳዊት በማይመች የህይወት ጎዳና ውስጥ በብዙ አልፏል ወገኖቼ። በታች የሆነበት ጊዜ ነበረ። የተጣለበት ጊዜ ነበረ። ከአባቱም ሳይሆን ከሳኦል ቤትም ሳይሆን በምድረ በዳ ወገኖቼ ሆይ የተጣለበት፣ የተገፋበት፣ በታች የሆነበት፣ ፈላጊ ያጣበት ጊዜ ነበር። ነገር ግን የሚገርማችሁ ወገኖቼ እግዚአብሔር ከታች ዳዊትን አነሳ። ለዚህ ነው እንዲህ ያለው፣ እግዚአብሔር ሆይ ከታች አንስተኸኛልና፣ ሃሌሉያ፣ ጠላቶቼም በላይ እንዳይደሰቱ አድርገሃልና ከፍ ከፍ አድርገሃል። ማንም ቢጥል ወገኖቼ እግዚአብሔር ከታች ያነሳል። አሜን። ወዳጅ ሊጥል ይችላል፣ ዘመድ ሊጥል ይችላል፣ አካባቢ ሊጥል ይችላል። እንደ ቆቅ ሊያድንህ ሊገልህ ሊፈልግ ይችላል። እግዚአብሔር ግን ከታች ያነሳሃል። ነፍሴን ከአዳኝ ወጥመድ ከሚያስደነግጥ ነገር አዳናት። በተለይ መዝሙር 90 ላይ ዳዊት ከነዚህ እውነቶች የተነሳ ነው ይህንን ነገር ሊናገር የወደደው። እግዚአብሔር የተመሰገነ ይሁን። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል እያለ ተናገረ። መዝሙር 90 በቅንፍ 91 ከቁጥር 3 ጀምሮ ማግኘት እንችላለን። እግዚአብሔር የተመሰገነ ይሁን እና አንብቡት። በጣም ነው ደስ የሚለኝ። ካለፈበት የህይወት ሁኔታ የተነሳ ዳዊት የተናገረው ነገር ነው። ሙሉን ምዕራፍ ብታነቡ በጣም በጣም የሚያስገርም ሐሳብ ታገኙበታላችሁ። እግዚአብሔር የተመሰገነ ይሁን።
ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህ፣ ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል እያለ በተኩላና በእባቡ ላይ እንደሚረግጥ፣ አንበሳውን ዘንዶውን እንደሚረግጥ፣ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋል፣ እጋርደዋለሁ እያለ ሲናገር እንመለከታለን። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ጥበቃ ነው በዚህ ቦታ ላይ የምንመለከተው። እግዚአብሔር ከታች ሲያነሳ ወገኖቼ እንዲህ ያደርጋል። አዎ፣ ከታች ለመነሳት በማንነታችን አንችልም፣ በውጣ ውረድ አንችልም፣ በትግል አንችልም ወገኖቼ። ይሄን አሳካለሁ ስንል ያ ነገር ይጠብቀናል። ያንን አከናውናለሁ ስንል ያ ነገር ያጥረናል። ወገኖቼ ብዙ አይነት ነገር እንድንቀመጥ ወደ ታች እንድንወርድ ያደርጋል። ነገር ግን እግዚአብሔር ሲመጣ እነዛ ነገሮች ሁሉ አይኖሩም። ለምን ወገኖቼ ሆይ? እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናል። ላባ አለው ይጋርዳል። በክንፎቹ በታች ወገኖቼ የምንተማመን ከሆነ እውነት እንደ ጋሻ ይከበናል። ሺህ በቀኛችን 10,000 በግራ ይወድቃል። እኛን ለማስቀመጥ የመጣ፣ እኛን ወደ ታች ለመወርወር፣ ለመጣል፣ down ለማድረግ የመጣ ሁሉ መውደቅ ይጀምራል። ልዑልን መጠጊያ ያደረገ ሰው ከየትኛውም የታችኛ ክፍል ይነሳል፣ ይነሳል። እኔ እነግራችኋለሁ የሰራዊቱን ጌታ ኢየሱስ ጌታ ልዑሉን መጠጊያ አድርጉት። እሱ ከታች ያነሳችኋል። ጠላቶቻችሁን እየመታ ሺህ በቀኝ 10,000 በግራ እየጣለ እግዚአብሔር የእኛን ከፍታ ነው የሚፈልገው። የደህንነት ከፍታችንን ብቻ አይደለም፣ ከሲኦል ከገሃነም ያመለጥንበትን ከፍታችንን፣ የእግዚአብሔር ልጅ የሆንበትን ከፍታ ብቻ ሳይሆን በዚህ ምድር ሳለ ያ የተዘጋጀን ከፍታችንን እግዚአብሔር አይከለክልም። ስለዚህ ከታች ያነሳናል፣ ያነሳሃል። የኔ ወንድም እመን። እኔ አልነሳም የምትል፣ የኔ ነገር ያበቃ፣ እድሜ ልኬን በእንፍቁቅ ነው የምሄደው፣ እድሜ ልኬን በበታች የምታይ ነህ፣ አንተ ማትረባ ነህ፣ አንተ ማትጠቅም ነህ፣ የትም ልትደርስ አትችልም እየተባልኩ ነው ያለው የምትሉ ወገኖች፣ እግዚአብሔር ዛሬ ለእናንተ መልእክት አለ። የሰራዊቱ ጌታ እግዚአብሔር ዛሬ ከታች ያነሳችኋል። እመኑ። ከታች ዘመድህ አያነሳ፣ አጎትህ አያነሳ፣ ሀብታም ነው የምትለው፣ ታላቅ ነው የምትለው፣ ባለስልጣን ነው የምትለው፣ ይደርስልኛል የምትለው አይደርስልህም፣ አያነሳ። የሰራዊቱ ጌታ እግዚአብሔር ግን አንተን ያነሳል። አንተን ያነሳል። ዳዊትን ባነሳበት ማንሳት አንተን ያነሳል። ኑሮህን ይለውጣል። ታሪክህን ይለውጣል። ዘመንህን ይለውጣል። አሜን፣ ሃሌሉያ። ለዚህ ነው መልእክት አለኝ የምላችሁ። እግዚአብሔር ከታች ያነሳል። ጠላቶቼም በላዬ እንዳይደሰቱ አድርገሃልን። ዳዊት ብዙ ጠላቶች ነበሩት። አነሳውና እንዳይደሰቱ አደረገ። ጠላት ታውቃለህ፣ ውድቀትህን ነው የሚመኘው፣ ሞትህን ነው የሚመኘው። አዎ፣ የኤልያስን ሞት ኤልዛቤል ትናፍቅ ነበር። ከነዚህ ነቢያት እንደ አንዱ ባላደርግህ አምላኬ ይሄን ይጨምርብኝ ብላ ተመኘችለት። እግዚአብሔር ግን ሰረገላ ነው የተመኘለት። በሰረገላ፣ wow! ኢየሱስ ጌታ በሰረገላ ኤልያስን ነጠቀው። ይኸውም በፋንታው ኤልሳን ተክቶ እንዲተካ አድርጎ በአንተ ፋንታ ነቢይ ይሆን ዘንድ ቅባው ብሎ ወገኖች ሆይ አገልግሎቱን አሸጋግሮ ወደ ሌሎች በሰረገላ። ብዙ ሰው ሞትህን ቢመኝ፣ ሳይገባው ቀርቶ ሞትህን ቢመኝ፣ በበታች መሆንህን ቢናፍቅ፣ እግዚአብሔር ግን ክብርህን ነው ሁልጊዜ የሚናፍቅ። ሰረገላ ነው ለአንተ የሚያዘጋጅ። አንተ ለእግዚአብሔር የልጅ ልጅ አይደለህም፣ ልጅ ነህ። ኤልያስም አንተም ያው ነህ። እግዚአብሔር የተመሰገነ ይሁን። ኤልያስ በዘመኑ እንዳገለገለ አንተም በዘመንህ እግዚአብሔርን የምታገለግል ከሆነ ብዙ ጠላት ሞትህን ቢመኝ እግዚአብሔር ግን ክብርህን ይመኛል። ዛሬም እግዚአብሔር ሰረገላ አለው፣ ክብር አለው። እግዚአብሔር የተመሰገነ። ስለዚህ ልትል የሚገባው ነገር እግዚአብሔር እኔን ከታች ያነሳኛል ማለት ነው። አሜን ሃሌሉያ። አንዳንድ ጊዜ ወደ ታች የሚጥለን ነገር እኮ ታውቃላችሁ ምን እንደሆነ ታውቃላችሁ ወገኖቼ? በላያችን ላይ ያለው ቅባት ለፍጥረት የማይመች ስለሆነ፣ ለሰዎች የማይመች ስለሆነ ሰዎች ተባብረው ወደ ታች ይጥሉናል። ነገር ግን እግዚአብሔር ይመጣና ወደ ላይ ያወጣናል። ሃሌሉያ አሜን። ወደ ላይ የእግዚአብሔር ዓላማው ከታች ማንሳት። ጠላትህን መቼም ቢሆን መች ደስ አያሰኝም፣ እንዲደሰቱ አያደርግም። እግዚአብሔር ያነሳል። አሜን። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው ዳዊት እንዲህ ያለው፣ ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ፣ ይህ አምላኬ ነው አመሰግነውም አለሁ፣ የአባቴ አምላክ ነው ከፍ ከፍም አደርገዋለሁ አለ። ዘጸአት 15 ቁጥር 2 እነ ሙሴ የተናገሩትን፣ ዳዊት ሳይሆን እነ ሙሴ። እግዚአብሔር የተመሰገነ ይሁን። ጉልበቴም ዝማሬም ማን ነው አለ? እግዚአብሔር። መድኃኒቴም ሆነልኝ። ቅድም በመዝሙሩም ላይ ሰምተናል። መድኃኒቴ ለእኔ እጅጉን ልዩ ነህ፣ ከሲኦልም መሃል አንተ ታወጣለህ ብለው ዘመሩ ዘማሪዎች። ስለዚህ እግዚአብሔር መድኃኒት ይሆናል ወገኖቼ፣ ጉልበት ይሆናል። ዝማሬ ለእስራኤላውያን እኮ ታውቃላችሁ እግዚአብሔር ጉልበት ሆኗቸው ነበር። አይወጡም ከተባሉበት ቦታ አወጣቸው። ከባርነት ቤት ፈልቅቆ አወጣቸው። እንዳይወጡ ሆነው ገባር ሆነው ይጨነቁበት ከነበረበት ስፍራ ወገኖቼ በጽኑ ባርነት ይጨቁኗቸው ነበር፣ ይገዟቸው ነበር፣ ያስለቅሷቸው ነበር ይላል። እግዚአብሔር መጣና ጉልበት ሆናቸው፣ በሚገርም ክብር አወጣቸው። ዝማሬ ሆናቸው። ለቅሶ ነው የሚያውቁት እነሱ፣ ጩኸት ነው የሚያውቁት። ወደ እግዚአብሔር ማልቀስ፣ መጮህ፣ ስለ ባርነታቸው መጮህ ነው የሚያውቁት። እግዚአብሔር ግን ዝማሬን በአፋቸው ሞላ። ያወጣል እግዚአብሔር ከየትኛውም ነገር ትወጣል። ታመነው ይሄን እግዚአብሔርን። ሃሌሉያ! ለእስራኤል የሆነ እግዚአብሔር ለአንተም ነው። ታመነው ይሄን ቅዱሱን እግዚአብሔር ያወጣል። እስራኤልን ተርከን የምናቆም አይደለም። በእኛም ላይ ባለ ታሪክ ነው ይሄ እግዚአብሔር። እኔን ከስንት ነገር አውጥቶኛል፣ ያወጣኛል። ሰው ቢጥለኝ ወገኖቼ ሆይ፣ ዓለም ብትጥለኝ፣ አንዳንድ ያልተረዱ ቅዱሳን እንኳን ገፋፍተው ቢጥሉ ወገኖቼ እግዚአብሔር ከታች ያነሳል፣ ጉልበት ይሆናል፣ ያነሳቸዋል። እኔ አምናለሁ የሰራዊቱ ጌታ እግዚአብሔር ያነሳሃል ከታች። ጉልበት ይሆናል፣ ዝማሬ ይሆናል፣ ምስጋና ይሆናል። እግዚአብሔርን ከፍ ከፍ ታደርገዋል። እነ ማርያም፣ እነ አሮን፣ እነ ሙሴ ብቻ አይደለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከታች ያነሳል። ክብር ለእግዚአብሔር ይሁን። ለዚህ ነው ዳዊት እንዲህ አለ፣ መዝሙር በቅንፍ 71 ቁጥር 9 እስከ 11 ላይ፣ በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አትተወኝ፣ ጠላቶቼ በላዬ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና፣ እንዲህም አሉ፣ እግዚአብሔር ትቶታል የሚያድነው የለምና ተከትላችሁ ያዙት። ከእግዚአብሔር ጋር የተገናኘ ሕይወት ስለነበረው ዳዊት፣ ታሪኩ እግዚአብሔር እንደሆነ ስለገባው ዳዊት፣ ሃሌሉያ። አሁን እኮ ታውቃላችሁ ታሪካችን እግዚአብሔር እንደሆነ አይገባም። ሰዎች ይመስሉናል። ሰዎች ስለጠሩን፣ የሆነ ቦታ ስለሰጡን፣ ወይም ደግሞ አንድ ነገር በቃ በሰዎች በኩል የተከናወነ ነገር ስላለ በቃ ለእኛ እነዛ ሰዎች ናቸው። ግን ዳዊት ለሱ ለክብሩም ሆነ ለማንኛውም ነገሩ እግዚአብሔር ነው። ስለዚህ ነገሩን ከእግዚአብሔር ጋር ያያያዘ ሰው ስለሆነ ወገኖች፣ ያገናኘ ሰው ስለሆነ ምን አለ? በእርጅናዬ ዘመን አትጣለኛ። በቃ እኔ የሚያስፈራኝ አንተ ስትጥለኝ፣ አትጣለኝ። እርጅና ታውቃላችሁ፣ ያረጀን ሰው ብዙ ሰው አይፈልገውም። በስጋ ማለት ነው። ማለት አንዳንድ ያልገባቸው ሰዎች አርጅተዋል፣ ላረጀ ሰው ጡረተኝነት ነው ብለው ነው የሚያስቡት። በእርግጥ ያረጀ ሰው የሚያደርገው ነገር የለም። በጡረታ ተቀምጦ እግዚአብሔር የባረካቸው ሰዎች ይጦሩታል። አዎ፣ በጡረታ መልክ ነው የሚታየው ማለት ነው። ለስራ አሁን ሰዓቱ አይደለም፣ አልፏል፣ እሱ ሸምግሏል፣ ደክሟል ተብሎ እና እግዚአብሔር የረዳቸው ሰዎች ያረጀን ሰው አክብረው ይጦራል። ያልረዳቸው ሰዎች ደግሞ ላረጀ ሰው ቦታ የላቸው፣ አርጅቷል ብለው በቃ። በእኛ በሀገራችን ያረጁ ሰዎች ሽማግሌዎች ይከበራል። መጽሐፍ ቅዱስ ሽማግሌን ማክበር እንዳለብን ይናገራል። አይደለም እንዴ? ሽማግሌ አክብር ነው የሚለው። እንደውም በረከት ያለው በሽማግሌዎች በኩል ከኛ ቀደም ባሉ ባረጁ ሰው በሸመገሉ ሰዎች ሁሉም ነገር ያ እና ሽማግሌዎችን አባት እናትን ማክበር እንደሚገባ መጽሐፍ ቅዱስ ይናገራል። ግን ብዙ አልተለመደም በአንዳንድ ቦታ። አዎ፣ ከዚህ የተነሳ ብዙ ዘመን እንኳን ሰዎች አገልግለው ባረጁ ጊዜ አይከበሩም። ታውቃላችሁ፣ ያረጀ ሰው ሽማግሌ የሆነ ሰው የግድ እንደ ጎልማሳ ማገልገል የለበትም። የአገልግሎት ዘመኑን ጨርሶ ከሆነ በረከቱ ራሱ በረከት ክብር። እግዚአብሔር የተመሰገነ ሊከበር ይገባል። እግዚአብሔር ስሙ ለዘላለም ይባረክ። ወገኖች የሚያስተላልፈው በረከት ቀላል አይደለም። ያዕቆብ ከሸመገለ በኋላ በኋለኛው ዘመን የሚመጣውን ለልጆች ለእናንተ ለልጆች አስታውቃችሁ ዘንድ ኑ ተሰብሰቡ ብሎ ያስተላለፈባቸው በረከት እኮ ሆኗል። ኤፍሬም ማን ነው? ዮሴፍ እንኳን ምናሴንና ኤፍሬምን አምጥቶ እኮ አስባርኳል። ወገኖቼ ሽማግሌዎች ወገኖች የባረኩት ነገር ይሆናል። እግዚአብሔር አምላክ ከዘላለም እስከ ዘላለም ይባረክ። ስለዚህ ሽማግሌ አይናቅ አይንኳሰስም። ወገኖቼ ሆይ ዛሬ ዘመን ላይ ስናይ ግን አይደለም ሽማግሌ አጠገብም ያለ ወንድም አይከበርም። ሽማግሌማ በቃ ጊዜው ያለፈበት ነው አርጅቷል ተብሎ በቃ ልክ እንደ እስራኤል አይነት character ነው ያለ። እስራኤል ሳሙኤልን አርጅተሃል፣ ልጆች በመንገድ አልሄዱ፣ ስለዚህ እንደ አሕዛብ የሚፈርድልን ንጉሥ አንግስልን አሉት ይላል። በጣም በጣም ይገርማል ወገኖቼ። እግዚአብሔር ግን አርጅተሃል ከተባለው ከሳሙኤል ጋር ነበር፣ ከአፉ ቃል ጋር በእግዚአብሔር ዘንድ አላረጀ። ስለዚህ ነው ዳዊት በእርጅናዬ ዘመን ምን አትበለኝ አለ፣ አትጣለኝ ብሎ ተናገረ። እግዚአብሔር የተመሰገነ ይሁን። በእርጅናዬ ዘመን ምን አትበለኝ፣ አትጣለኝ፣ ጉልበቴም ባለቀ ጊዜ አትተወኝ፣ ጠላቶቼ በላዬ ተናግረዋልና። እርጅናን የሚጠብቁ ሰዎች እንዳሉ ታውቃላችሁ። ጠላት በቃ ዛሬም እኮ አለ። በቃ በእርጅና የሚቀልድ የሚያሾፍ ዛሬም አለ። በፊትም በነ ዳዊት ዘመን በእስራኤል ዘመንም አለ። ለዚህ ነው ጉልበቴ ባለቀ ጊዜ አትተወኝ፣ ጠላቶቼ በላዬ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና፣ እንዲህም አሉ እግዚአብሔር ትቶታል፣ የሚያድነው የለም፣ ተከትላችሁ ያዙ። በቃ አርጅቷል። እሱ መጸለይ አይችል፣ ጠላትን መገሰጽ አይችል፣ ምንም ነገር ማድረግ አይችልም። ያዙት፣ እግዚአብሔር ትቶታል ይባላል። እግዚአብሔር ግን አረጀ ከተባለ ሰው ጋር እግዚአብሔር አምላክ የተመሰገነ ይሁን። ግንኙነታችን ከእግዚአብሔር ጋር እስከሆነ ድረስ፣ እግዚአብሔርን እስከፈለግን ድረስ የህይወት እርጅና የለብንም ወገኖች። ኤሊ አረጀ ቢባልም ወገኖቼ ልጆቹን በኃጢአታቸው ዝም ስላላቸው በቤተ መቅደስ ነውር እያየ ሳይገስጽ በመቅረቱ ዓይኖቹ የፈዘዙት እንጂ በእግዚአብሔር ቤት ያለ ሰው አረጀ አይባል። ሽምግልናን እግዚአብሔር በዘይት ያለመልማል ወገኖች። አሜን። እንደውም ሽምግልና መልካም ነው በእግዚአብሔር ቤት። ብዙ በረከቶች የሚያልፉት በሽምግልና ውስጥ ነው። እግዚአብሔር አምላክ ከዘላለም እስከ ዘላለም የተመሰገነ ይሁን። ስለዚህ ዳዊት ምን አለ? በእርጅናዬ ዘመን አትጣለኝ፣ ድካም እንኳን ድንገት ቢያጋጥመኝ በእርጅናዬ ዘመን አትጣለኝ፣ ጉልበቴ ባለቀ ጊዜ አትተወኝ፣ ጠላቶቼ በላዬ ተናግረዋል ብሎ ሲናገር እንመለከታለን። አንዳንዴ እርጅና ከታች ያደርጋል። ሰው ሁልጊዜ በልጦ መገኘትን ነው የሚፈልገው፣ ከላይ መሆንን ነው የሁላችን ናፍቆት። እግዚአብሔር ግን የሚገርማችሁ ከታች ነው ያልነውን ሰው ወደ ላይ ያወጣዋል። እግዚአብሔር የተመሰገነ ከታች ያነሳ እና ይህንን ስለሚያውቅ ወገኖቼ ሆይ አትተወኝ ብሎ ዳዊት ሲማጸን እንመለከታለን። አንተ አትተወኝ፣ እግዚአብሔር ትቶታል፣ የሚያድነው የለም ብለው ጠላቶች ይናገራሉ። የጠላትንም ነገር ምክር ይሰማል ዳዊት በመንፈስ የሚመራ ስለሆነ። እግዚአብሔር አይተወን እንጂ ወገኖቼ ምንም የሚሆን ነገር የለም። ከታች ብንሆን ነገ ከላይ እንሆናለን። አይነሳም ስንባል እግዚአብሔር ያነሳናል። በቃ የእሱ ነገር ተከተተ